አፍሪካ በአየር ንብረት ለውጥ ምክንያት የከፋ ጉዳት እያስተናገደች ትገኛለች። አህጉሪቱ ወደ አየር የምትለቀው የሙቀት አማቂ ጋዝ ካደጉት ሀገራት ያነሰ ቢሆንም የከባቢ አየር የሙቀት መጠኗ ግን በዓለም አቀፍ ደረጃ ካለው አማካይ መጠን በላቀ ሁኔታ እየጨመረ ይገኛል። የአየር ንብረት መዛባት ባስከተለው ከባድ ዝናብ፣ ጎርፍ፣ አውሎ ንፋስ፣ የሰደድ እሳትና የተራዘመ ድርቅም እየተጠቃች ነው። ይህም የአፍሪካ ሀገራት ከጠቅላላ ዓመታዊ ምርታቸው ውስጥ በአማካይ ከ2 እስከ 5% ያህሉን እያሳጣቸው መሆኑን የዓለም ሜትሮሎጂ ድርጅት የአየር ንብረት ለውጥ ሁኔታ በአፍሪካ የ2023 ሪፖርት ያስረዳል። ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን ላይ በ1.2 ዲግሪ ሴልሺየስ ጨምራለች። ወደ ከባቢ አየር የሚለቀቀው የካርቦን ዳይኦክሳይድ መጠንም ከ50% በላይ ጨምሯል። የዓለም ሀገራት ወደ አየር የሚለቁትን ሙቀት አማቂ ጋዝ መቀነስና በ1.5 ዲግሪ ሴልሺየስ መገደብ ካልቻሉ እንደ አውሮፓውያኑ አቆጣጠር በ2050 እንደ አርክቲክ ውቅያኖስ ያሉ ግግር በረዶች ሙሉ በሙሉ እየቀለጡ ሄደው እንደሚጠፉ በዘርፉ የተደረጉ የተለያዩ ጥናቶች ትንበያ ያሳያል። በ2030 የዓለም የሙቀት መጠን በ43% ካልቀነሰ በሰው ልጅ ታሪክ ታይቶ በማይታወቅ ሁኔታ አንዳንድ ከተሞች በውሃ ተውጠው ይጠፋሉ።
ከአሁን ካለው 1 ዲግሪ ሴልሺየስ ከጨመርን አደጋ ላይ ነው ያለነው የሚል negotiation ያለው። ይሄ ማለት ምን ማለት ነው? የአትላንቲክ በረዶ መቅለጥ ሊመጣ ይችላል። ይሄ ትልቅ ነገር ነው የሚያስከስተው። በተለያየ ቦታ ድርቆች ሊከሰቱ ይችላሉ። የጎርፍ አደጋ ሊመጣ ይችላል። ስለዚህ ይሄ ባለንበት maintain ማድረግ የምንችለው ደግሞ የሙቀት አማቂ ጋዞችን ወይ ደግሞ ካርበን ልቀትን መቀነስ መቻል አለብን።
የሰው ልጅ አሁን ለደረሰበት የእድገት ደረጃ የኃይል አቅርቦት ትልቅ ድርሻ አለው። በእድገት ታሪኩ ሂደት ላይም አራት የኃይል አጠቃቀም ሽግግር ምዕራፎችን አልፏል። የመጀመሪያው የሰው ልጅ ድንጋይን ከድንጋይ አጋጭቶ እሳትን ከፈጠረበት ጊዜ አንስቶ ከእጽዋትና እንስሳት ተረፈ ምርቶች የኃይል ፍላጎቱን ያሟላበት የግብርናው ዘመን ነው። ሁለተኛው ምዕራፍ ደግሞ ምንም እንኳን ዓለም አቀፍ ገጽታ ያለው ባይሆንም የአስተሳሰብ እድገቱን ያሳየበትና ኋላ ላይ ለደረሰበት የኢንዱስትሪ አብዮት መሰረት የጣለበት ከንፋስ ወፍጮና ከውሃ መዘውር አነስተኛ ኃይልን በማመንጨት ለተለያዩ አገልግሎቶች የዋለበት ነው። በሶስተኛው አሁን ለደረሰበት እድገት መሰረቱን ባጸናለት ምዕራፍ ደግሞ ከተለያዩ ቅሪተ አካሎች የሚገኙ እንደ ከሰል ድንጋይና ነዳጅ የመሳሰሉ የኃይል ምንጮችን መጠቀም የጀመረበት ጊዜ ነው። ይህ ምዕራፍም የዓለምን የኢንዱስትሪ አብዮትን ብቻ ሳይሆን አሁን ያለንበትን የአየር ንብረት መዛባት ያዋለደ ነው። በ1882 በእንግሊዝና ዩናይትድ ስቴትስ የመጀመሪያው የኤሌክትሪክ ኃይል ማመንጫ ስራ ከጀመረበት አንስቶ አራተኛው ምዕራፍ ተጀምሯል። በዚህ ምዕራፍ የኤሌክትሪክ ኃይልን ታዳሽ ካልሆኑ የኃይል ምንጮች ለማምረት የተመጣበት ሂደትም የዓለም የሙቀት መጠን መጨመርን አባብሶታል። ለዛም ነው ዓለም የኤሌክትሪክ የኃይል ምርቱን በታዳሽ ኃይል ምንጭ ለመተካት ተስማምቶ ስራ የጀመረው።
ኃይልን ወይ ደግሞ energy ን ማሰብ የምንጀምረው ከ industrial revolution በኋላ ያለው ጊዜ ነው። ዓለም ከተለያዩ የ energy source ኦች ትላልቅ የሆኑ ኢንዱስትሪዎችን ያንቀሳቀሱበት፣ የዓለም ኢኮኖሚም የተቀየረበት ጊዜ ነው እና ከዛን ጊዜ ጀምሮ energy፣ ኢኮኖሚ እንዲሁም የሰው ልጅ ትልቅ ትስስር አላቸው። ስለዚህ ታዳሽ ኃይልና ታዳሽ ኃይል ያልሆኑት ኃይሎች የምንላቸው በዛን ጊዜ ኢንዱስትሪውን የሚያንቀሳቅሱ የነበሩት የምንጠቀማቸው የኃይል ምንጭ ታዳሽ ያልሆኑና fossil fuel የምንላቸው የኃይል ምንጭ ናቸው። እነዚህ ማለት ምን ማለት ነው? በመሬት revolution ወይ ደግሞ በሂደት የማይመጡ፣ በተወሰነ ጊዜ የሚያልቁ resource ኦች ናቸው።
ኢትዮጵያ እንደ ሀገር ኤሌክትሪክ መጠቀም የጀመረችው ከጄኔሬተር ነው። 1889 ላይ ዳግማዊ ሚኒሊክ ከጀርመን በተበረከተላቸው ጄኔሬተር ነው። ያ ጄኔሬተር የሚኒሊክ ቤተ መንግስትን ብቻ ኤሌክትሪክ የሚሰጥ የነበረ ጄኔሬተር ነው። ያን ከታየ በኋላ ግን በየጊዜው ለተለያዩ አገልግሎቶች ለምሳሌ ሚኒሊክ ሳንቲም ለመቅረጫ የሚሆን ማሽን ሲያስገቡ፣ የተለያየ ስራዎችን ለመስራት የሚያስችላቸው የኃይል ፍላጎት በሚኖር ሰዓት ያን ጄኔሬተር ቁጥሩን ከአንድ ወደ ሁለት እያለ እያደገ መጥቶ አዲስ አበባ ላይ በንጉሱ ቤተ መንግስት ብቻ ተጀምሮ የነበረው አገልግሎት የተለያዩ ትልልቅ ከተሞች ላይ ለምሳሌ ጅማ ላይ፣ ድሬዳዋ ላይ፣ ጎንደር ላይ እንደዚህ አገልግሎት መስጠት የተጀመረበት ጊዜ ነበር።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና።
መዋቅራዊ ሆኖ በህግም ጭምር እንዲሰራ ከተደረገ በኋላ ከ1948 በኋላ ማለት ነው ከፍተኛ የሆነ የኃይል ፍላጎት የመጣበት ጊዜ ነው። አንዳንድ ቦታ ላይ እስከ ቅርብ ጊዜ ኤሌክትሪክ የሚያገኙ የነበረው ከጀኔሬተር ነበረ።
የዓለም ሀገራት በ2015 ፓሪስ ላይ ባደረጉት ስምምነት መሰረትም የዓለም የሙቀት መጠን ከ1.5 ዲግሪ ሴልሺየስ እንዳያልፍ በጋራና በተናጠል ሊሰሯቸው የሚገቡ ስራዎችን በዝርዝር አስቀምጠዋል። የካርቦን ልቀት መጠናቸውን በ2050 ዜሮ ለማድረግም ተስማምተዋል። ለዓለም ሙቀት መጨመር ትልቅ ድርሻ ያለውን ታዳሽ ካልሆነ የኃይል ምንጭ የሚመረተውን የዓለም የኃይል አቅርቦት በታዳሽ ንጹህ የኃይል አቅርቦት የመተካት ስራም እያንዳንዱ ሀገር መስራት አለበት ብለው የተስማሙበት ዋነኛው ነጥብ ነው።
ያደጉ ሀገራት ያደጉበት መንገድ ትክክል አይደለም የሚል ነው ዓለም አሁን ድምዳሜ ላይ ደረሰችው ማለት ነው። ምክንያቱም አንድ resource ን ያለ አግባብ በመጠቀም ታዳሽ ያልሆኑ resource ን፣ ሁለተኛ እነዚህ ትላልቅ ኢንዱስትሪዎችን run በሚያደርጉበት ሰዓት ለአየር መቀየር ወይ ደግሞ ለአየር መዛባት አስተዋጽኦ የሚያደርጉ የሙቀት አማቂ ጋዞችን ያለገደብ ሲለቁ የቆዩ ሀገራት ናቸው ያደጉ ሀገራት። ስለዚህ unsustainable በሆነ manner ነው ያደጉት ሀገራት እድገታቸውን ያስጠበቁትና የቀጠሉት ማለት ነው። ከሙቀት አማቂ ጋዝ አንጻር አፍሪካ ወይ ደግሞ ታዳጊ ሀገራት almost ምንም አስተዋጽኦ አላደረጉም ወደሚለው ድምዳሜ ነው እየተሄደ ያለው። ጥናትም የሚያሳየው ከ4% እስከ 6-7% እንደው ከፍ ቢል እስከ 10% የማይደርስ፣ more በ4% ነው አብዛኛው literature ኦች የሚያሳዩት ማለት ነው። ስለዚህ ይህንን percent አስተዋጽኦ ያላደረገች አፍሪካ በአየር ንብረት ለውጡ እየተሰቃዩ ያሉት ማለት ነው። ድርቅን በተለያየ ሰዓት ልናይ እንችላለን። ጎርፍ በተለያየ ሰዓት ልናይ እንችላለን። እነዚህ impact ኦች እየመጡ ያሉት ይሄ ክስተት ዓለም አቀፋዊ ስለሆነ ወደዚህ ወደ ታዳጊ ሀገራት ነው ማለት ነው።
ታዳሽ የኃይል ምንጮች የምንላቸው አካባቢን የማይበክሉ፣ በራሳቸው እንደገና ጥቅም ላይ ሊውሉ የሚችሉ ታዳሽ የሆኑ የኃይል ምንጮች ናቸው። እነዚህ የኃይል ምንጮች አካባቢን ከሚበክሉ፣ የካርበን ልቀታቸው ከፍተኛ ከሆኑ፣ የአካባቢ አየር ላይ ተጽዕኖ ከሚያሳድሩ የኃይል አማራጮች የሚለዩ ናቸው።
ታዳሽ ወይም ታዳሽ ያልሆኑ የኃይል ምንጮች የምንላቸው እንግዲህ አንድነታቸው እንደ ስማቸው ሁለቱም የኃይል ምንጮች ናቸው። የውሃ፣ የንፋስ፣ የፀሐይ እንዲሁም የከርሰ ምድር የእንፋሎት ኃይል ነው። ታዳሽ ካልሆኑ ለምሳሌ የድንጋይ ከሰል ልንጠቅስ እንችላለን። የነዳጅ ዘይትን ልንጠቅስ እንችላለን። እነዚህ የሚያመሳስላቸው ሁሉም በኤሌክትሪክ ኃይል ሊያመነጩ የሚችሉ ናቸው ማለት ነው። ልዩነታቸው እንግዲህ እንደ ስሙ ታዳሽ የምንለው ታድሶ በቀላሉ replace ሊደረግ የሚችል፣ በተጠቀምነው ልክ ሊተካ የሚችል እንደማለት ነው። የፀሐይ እና የንፋስ ብንወስድ ስለተጠቀምናቸው የምንቀንሰው፣ ባለመጠቀማችን የምንጨምረው ነገር አይኖሩም። የውሃም ተጠቅመን ወደ ሌላ form አንወስደውም፣ ተጠቅሞ የሚያልፍ ነው። ስለዚህ በቀላሉ renew ተደርጎ ሊተካ የሚችል፣ የእንፋሎትም በተመሳሳይ እንደ ሌሎቹ እንኳን ባይሆን ይህም በቀላሉ አልቆ deplete ሊሆን የማይችል አይነት ቴክኖሎጂዎች ናቸው።
ኢትዮጵያ የታዳሽ ኃይል ምንጭ በሆኑት በሁሉም ዘርፎች ማለትም በውሃ፣ በንፋስ፣ በፀሐይና በከርሰ ምድር እንፋሎት ከራሷ አልፎ ለአህጉሪቱ የሚተርፍ ኃይል ማመንጨት የሚያስችል እምቅ የተፈጥሮ አቅም ያላት ሀገር ናት።
እንደ ሀገር ስናያቸው እነዚህ ታዳሽ የሆኑት የኃይል ምንጮቻችን በጣም ሰፊ በሆነ መጠን ነው የሚገኙት። ለምሳሌ ውሃን በምናይበት ጊዜ ኢትዮጵያ እንደ ሀገር 12 የሚደርሱ ተፋሰሶች አሏት። ከነዚህ ተፋሰሶች ኃይል ልታመነጭ የምትችልበት ሰፊ እምቅ የሆነ ሀብት አላት። ከነዚህ ተፋሰሶች እስከ 45,000 ሜጋዋት ድረስ ኃይል ማመንጨት የሚቻልበት እድል እንዳለ በጥናት ተረጋግጧል ማለት ነው። አሁን ላይ የታላቁ ህዳሴ የገቡትን unit ኦች ሳይጨምር ከ5000 ሜጋዋት በላይ የማመንጨት አቅም ላይ ደርሰን ነበረ። ስለዚህ ይሄ ማለት 5000 አካባቢ ያለው አሁን ላይ ወደ 6000 ደርሷል ማለት ነው። ሁለቱ አሁን የገቡትን unit ኦች ጨምሮ 6000፣ የማመንጨት አቅማችን 45,000። ስለዚህ ስናየው ወደ 39,000 አካባቢ ያለማ ገና ወደፊት ሊለማ የሚችል ከውሃ ኃይል ልናመነጭ የምንችልበት ጸጋ አለን ማለት ነው።
የንፋስ የሚለካው በንፋስ ፍጥነት አንጻር ነው። Usually በ technically የምንወስደው commerciality ውን የምንለካው በ80 ሜትር ከመሬት በላይ ከፍታ ያለው የንፋስ ፍጥነት ነው። እሱን commercial ብለን ከምናስበው የንፋስ አቅም 7.5 meter per second የንፋስ ፍጥነትን ብንወስድ ከዛ ጀምሮ እና ከዛ በላይ የሚሆን ወደ 220 ሺህ ሜጋዋት ሊያመነጭ የሚችል እምቅ አቅም አለ እንደ ሀገር። ይሄ እንግዲህ ከ Global Wind Atlas በምንለው የታየ ነው። እኛም እንደ ሀገር ብዙ assessment ኦች ተሰርቷል። የኢትዮጵያን እንግዲህ በቀጣይነት የአገር አቀፍ wind atlas የመገንባት ሂደት አለ። ይሄ በደንብ refine የሚሆን ይሆናል ማለት ነው።
ከንፋስም ከሀገሪቱ አጠቃላይ የቆዳ ስፋት አንጻር ስናየው ወደ 1.3 ጊጋዋት energy ማመንጨት የምንችልበት እድል አለ። ይሄ በተለያዩ አካባቢዎች ላይ ተግባራዊ ሊሆን የሚችል ነው። ነገር ግን ጥናቶች አሁን እየተሰሩ ያሉት ገና exploit ልናደርግ የምንችልባቸው እድሎችም ያሉት የተወሰኑ ቦታዎች ላይ ነው። ለምሳሌ ደብረ ብርሃን አካባቢ ከንፋስ ኃይል ማመንጨት የሚቻልበት potential እንዳለ ተረጋግጧል። ወደ ጎንደር አካባቢ፣ ሶማሌ ክልል ላይ እንዲሁ የተለያዩ የሀገሪቱ ክፍሎች ላይ የንፋስ መጠኑ ከፍተኛ መሆኑን፣ ከዚህም ከፍተኛ የሆነ ኃይል ማመንጨት የሚቻልበት በአማካይ ከ150 ሜጋዋት ያላነሰ energy ማመንጨት የሚቻልበት፣ አሁን ላይ ለምሳሌ ዝቅተኛ እያመነጨን ያለ ነው አዳማ 1 ላይ ነው፣ 51 ሜጋዋት ነው። ከነዚህ የተሻለ ማመንጨት የሚያስችል ቦታ ደግሞ ጥናቱ አሳይቷል። ለምሳሌ አይሻ 1ን ብናይ እስከ 300 ሜጋዋት ድረስ ማመንጨት የሚያስችል ኃይል እንዳለ ተረጋግጦ ይህም የግል አልሚዎች እንዲያለሙበት ዘርፉ ለግል አልሚዎች ክፍት በመሆኑ ተሰጥቷቸዋል ማለት ነው።
ወደ ፀሐይም ስንመጣ እንግዲህ ከተሞችን ሳያካልል የፀሐይ እምቅ የፀሐይ አቅም ያለበትን የኢትዮጵያ አካባቢ ዳሶ ነገር ግን ለእርሻ በምናምን በተለያዩ development ኦች የሚሸፈኑትን area ዎች ሳያወጣ በግርድፉ ወደ 1000 ጊጋዋት የሚሆን እምቅ አቅም የማመንጨት አቅም አለ በፀሐይ። እንዲሁም በከርሰ ምድር የእንፋሎት ኃይል 10,000 ሜጋዋት የማመንጨት አቅም ያላት ሀገር ናት።
ግንባታ ላይ ያሉ የህዳሴንም ጨምሮ አጠቃላይ ወደ 7240 ሜጋዋት አሉን። ከዚህ ውስጥ ወደ 6950 የሚሆነው የህዳሴን ጨምሮ ከውሃ ኃይል ነው። 220 ሜጋዋት ደግሞ ከንፋስ ነው። እንዲሁም ደግሞ 70 ሜጋዋት ከጂኦተርማል ኃይል ግንባታ ላይ አሉ።
ኢትዮጵያ እንደሚታወቀው the water tower of Africa ትባላለች። ከዛም በተጨማሪ ደግሞ 13 months of sunshine የምንላት ሀገር ነች።
ነገር ግን እነዚህ ኃይሎች መኖራቸው ብቻ አይደለም፣ utilize አድርገን ወደ ጥቅም ማዋል መቻል አለብን። እና energy ማለት ምን ማለት ነው? በተፈጥሮ የምናገኛቸውን source ኦችን ወደ ጥቅም የምናውልበት mechanism ነው። ኢትዮጵያ ከዚህ አንጻር almost ከ80% በላይ የምንጠቀመው ከታዳሽ ኃይል ነው። ትልቁም የ hydroelectric power ነው የሚይዘው በሀገራችን። የህዳሴ ግድብን እንደ ምሳሌ መውሰድ እንችላለን። Almost የሀገሪቷ የኃይል ምንጭ ከተለያዩ የ hydro power ነው የምናገኛቸው ማለት ነው።
ኢትዮጵያ ካላት መልክዓ ምድራዊ አቀማመጥና እምቅ የሀብት መጠን 96% የኃይል ምንጭን ከውሃ ብቻ አድርጋ እየተጠቀመች ነው። በሌሎች የኃይል ዘርፎች እንዳትጠቀም የኢኮኖሚ አቅምና የቴክኖሎጂው አለመዳበር ዋናዎቹ እንቅፋቶች ናቸው።
ታዳሽ ኃይል initial investment ኡ high ነው። ነገር ግን ያለውን ተጨባጭ ሁኔታ ከመጠቀም አንጻር፣ የሰው ኃይልን ከመጠቀም አንጻር፣ ቴክኖሎጂ almost adapt ስላደረግነው ቴክኖሎጂውን easily ከመጠቀም አንጻር hydroelectric power ለእኛ ሀገር ተመራጭም ነው። Plus ከ energy production ኡ አንጻር፣ ከምናወጣው investment cost እና ከምናገኘው energy ም አንጻር እንደ አጠቃላይ hydroelectric power ተመራጭ ነው። ለምሳሌ wind farm ኦችን ልንወስድ እንችላለን። ሰፊ ቦታ ይወስዳል። ከዛም ባሻገር ከአንድ ተርባይን የምናገኘው energy output አለ። ያንን calculate ስናደርግና initial investment ኡን calculate ስናደርግ የ hydroelectric power የተሻለ ነው።
ከስራ እድል ፈጠራ እና ከቴክኖሎጂ አንጻር ስናየው ደግሞ የውሃ ኃይል ማመንጫዎች በግንባታ ወቅት ከፍተኛ የሰው ኃይል የሚቀጥሩበት፣ የሚያሳትፉበት ሂደት ነው የሚኖረው። ቴክኖሎጂ ስናይ እጅግ በጣም በፈጣን ሁኔታ እየተለዋወጠ የሚመጣው የንፋስ ኃይል ማመንጫዎች ቴክኖሎጂ ነው። ረጅም ዓመት ቆይቶም ተመሳሳይ የቴክኖሎጂና የእውቀት ደረጃ ያለበትን በምናይበት ጊዜ ውሃ ላይ ያለው ያመዝናል ማለት ነው።
በዓለም ደረጃም በቅርብ ጊዜ ነው ወደ እየጎላ ቴክኖሎጂው እየዳበረ dominant እየሆኑ የመጡት። ከዛ አንጻር ከመጀመሪያው ጀምሮ በደንብ engage አድርገን እየሰራን ያለነው ውሃ ላይ መሆኑ፣ ሌላኛው ግን አዋጪ ስለሆነ ነው። ከሀገራችን በተለይ የመልክዓ ምድር አቀማመጥ ካሉት gorge ኦች በትንሽ ቦታ ላይ ትልቅ ውሃ የማጠራቀም፣ በትንሽ ግድብ gorge ኦቹን የመሬት አቀማመጡን ተጠቅመን ከፍ ያለ ውሃ ማጠራቀም መቻላችን፣ አሁን ግን አስፈላጊነቱ energy mix ኡን ወደ ሌሎቹም ቴክኖሎጂ የማስፋት ሂደቱ አስፈላጊነት እየጎላም ስለመጣ በተቋም ደረጃ ይህንንም እንቅስቃሴ እያደረግን ይገኛል።
ኢትዮጵያ በምትገኝበት ምስራቅ አፍሪካ ከሶሪያ ተነስቶ እስከ ሞዛምቢክ በሚደርሰው የታላቁ ምስራቅ አፍሪካ ስምጥ ሸለቆ ኢትዮጵያን ለሁለት ከፍሎ በሚያልፍባቸው ቦታዎች እስከ 10,000 ሜጋዋት የሚደርሱ የከርሰ ምድር እንፋሎት ማመንጨት የሚያስችል እምቅ የኃይል ምንጮች እንዳላት የጂኦሎጂካል ጥናቶች አረጋግጠዋል።
በዓለም ደረጃ እየተስፋፋ የመጣው በቅርብ ጊዜ ነው። በእኛ ሀገር ደረጃ ደግሞ ያው ኃይል ምንጫችንን ከሁሉም ቴክኖሎጂዎች አሟጠን አቅማችንን አውቀን resource ኣችንን የመጠቀም ጉድለቶች እንዳሉ ሆነው እነኚህን ቴክኖሎጂዎች ደግሞ እያዳበርን እየተገበርን ለመሄድ ያሉት የፋይናንስ ውስንነቶች፣ የግል አልሚዎች የፕሮጀክቶች ውስጥ የመሳተፍ ውስንነት ከተለያዩ ችግሮች በመነሳት ማለት ነው። ያው የነበረው የሀገራችን ሁኔታ የሕግ ማዕቀፍም ጭምር አሁን የግል አልሚዎችን የሚያሳትፍ የሕግ ማዕቀፍም ጭምር አልነበረም። በቅርብ ጊዜ ነው እየተተገበረ ያለው። ላለፉት 5 ዓመታት ነው የሕግ ማዕቀፍ ወጥቶ የግል አልሚዎችን እየጋበዝን ያለ ነው። ከዛ ባሻገር ግን የነበረው የፋይናንስ እንቅስቃሴ፣ የአበዳሪዎች ሁኔታ፣ የግል አልሚዎች ደግሞ የ guarantee የመፈለግ፣ ዋስትና የመፈለግ ችግሮች በርካታ ነበሩ። እነሱን እንግዲህ በቅርቡ የተካሄደው የአገር አቀፍ የ macro economic ማሻሻያው ትልቅ በር የከፈተ ነው። እነኝህን ችግሮች የሚያሻሽል ይሆናል ብለን እንጠብቃለን።
ዘርፉ ከሌላው በተለየ መልኩ capital intensive ነው። በጣም በርካታ ብር የሚጠይቅ ነው። ስለዚህ ይሄን ያው ሁሌ ከመንግስት ብቻ የሚሆን አይደለም። ስለዚህ የግሉንም መሳተፍ የሚጠይቅ ዘርፍ ነው።
እስካሁን ምንም ያልጀመርነው ብለን ልናነሳ የምንችለው የፀሐይ ኃይል ነው። በፀሐይ ኃይል ደረጃ በጥናት ደረጃ ያጠናቀቅናቸው እንዲሁም በጨረታ ሂደት ላይ ያሉ የኃይል ማመንጫ አካባቢዎች የተጠኑ አሁን በጨረታ ሂደት ላይ ያሉ አሉ። በ utility scale ግን በሜጋዋት የሚቆጠር ኃይል ማመንጫ እስካሁን ከፀሐይ አልተጠቀምንም ማለት ነው።
ትልቁ ነገር ብለን የምናስበው resource ኡ ሀብቱ መኖሩ ነው። ይሄ ሀብት እንዳልኩት በተለያየ አካባቢ በሁሉም የሀገሪቱ ክፍል ላይ የተለያየ ሀብት አለ። ውሃ ያለበት ቦታ አለ። ለፀሐይ ምቹ የሆኑ አካባቢዎች አሉ። ለጂኦተርማል የተመቸ ቦታ አለ። ለንፋስ የተመቸ ቦታ አለ። እነዚህን ግን እንዳናለማ ያደረጉን ምክንያቶች በዋናነት ከፋይናንስ ጋር የሚያያዙ ነው። እንደ ሀገር አብዛኛው ኢኮኖሚያችን በተለይ ደግሞ እዚህ ዘርፍ ላይ የኢነርጂ ዘርፍ ላይ ያለው ኢኮኖሚ የሚንቀሳቀሰው ከውጭ በሚገኝ ብድርና እርዳታ ነው። ስለዚህ የፋይናንስ ማነቆ ትልቁ ነው።
ይሄን ለወደፊቱ ግን በሰፊው በተለይ በመካከለኛ ጊዜ እቅዳችን ውስጥ ወደ 4 እጥፍ ለማሳደግ ነው እየሰራን ያለ ነው። አሁን ካለንበት ከሁሉም ከፀሐይ ኃይል እንዲሁ በተጨማሪ በሰፊው ለማምረት እየሰራን እንገኛለን።
Hydro power resource ኡ አለን። ከ resource ኡ ባሻገር ደግሞ ለረጅም ዓመት የገነባነው የሰው ኃይል ሀብት አለን። ስለዚህ እነዚህን ሁለቱን integrate አድርገን መጠቀም እንችላለን።
እንደ እቅድ ስንመለከት ተቋማችን በአጭር፣ መካከለኛና በረጅም ጊዜ እቅድ የያዛቸው ፕሮጀክቶች አሉ። 75%ቱን ያህል ከውሃ የሚመነጭ ኃይል ለመሸፈን፣ ቀሪውን 25% ከንፋስና ከእንፋሎት እንዲሁም ደግሞ ከፀሐይ ከምናገኘው ለመሸፈን የተሰራ ይገኛል ማለት ነው።
ኢትዮጵያ ያላትን እምቅ የኃይል ምንጭ ጸጋዎች ጥቅም ላይ ማዋል ባለመቻሏ ግን በአፍሪካ በነፍስ ወከፍ ደረጃ ዝቅተኛ የኤሌክትሪክ ኃይል የሚጠቀሙ ሀገራት ተብለው ከተለዩት መካከል አንዷ ናት።
እንግዲህ የነበሩ ተግዳሮቶች ብለን የምንወስደው ከመጀመሪያው ብንጀምር የአስተሳሰብ ጉዳይ ነው። እንግዲህ እንደ ሀገር አለብን ብለን የምናስበው ስብራት ይሄ የኢትዮጵያን ሀብት በትክክል አውቆ ተረድቶ ያንን ደግሞ አልምቶ መጠቀም የሚለው ላይ ውስንነት በሁሉም ሴክተር አለ። የኤሌክትሪክ ሴክተሩም አንዱ ትልቁ ማነቆ ነው።
ሁለተኛው ከዚህ ከተፋሰሶች ጋር ኢትዮጵያ የውሃ ማማ፣ የአፍሪካ የውሃ ማማ የምትባል ሀገር ናት። ይሄ የውሃ ማማ የሚያስብላት ደግሞ ከኢትዮጵያ ተነስቶ ወደ ተለያዩ ጎረቤት ሀገራት የሚፈሱ ትልልቅ ተፋሰሶች ያሉበት አካባቢ መሆኑ ነው። ኢትዮጵያ በወንዙ ላይ ለማልማት ብትፈልግ እንኳን ማልማት እንዳትችል እንቅፋት ሊሆኑ የሚችሉ ስራዎች ሲሰሩ ነበር። ለምሳሌ ጥናቱ የተጀመረው ወደ 1958 አካባቢ ነው። አባይ ወንዝ ላይ ለማልማት የሚያስችል ጥናት የተጀመረው። የዛን ጊዜ ኃይለ ሥላሴ የተናገሩት ምንድን ነው? ጥናቱ feasible እንደሚሆን ተረጋግጧል። እንደ ሀገር አሁን ላይ ማልማት ባንችል እንኳን ወደፊት የሀገራችን ኢኮኖሚ ግድ በሚለን ሰዓት እናለማዋለን ብለው ለአሁኑ መሰረት ጥለው ነው የሄዱት ማለት ነው።
በርካታ ምክንያቶች አሉ ያለን ሀይቆች እንዳናለማ ማድረግም። ከነዚህ ውስጥ ዋና ዋናዎቹ እንግዲህ እንደምናየው የኃይል ማመንጫዎችን መሰረተ ልማት መስራት ከፍተኛ የሆነ መዋለ ንዋይ ይጠይቃሉ። ሌላው ደግሞ በአገራችን ውስጥ ያለው የኢነርጂ ታሪፍ አነስተኛ መሆኑ አንደኛ የእኛም ራሱ ሰርተን ወጫችንን መልሰን reinvest እንድናረገው አላስቻለንም። ሌሎች የግል አልሚዎችንም ደግሞ አይስብም አነስተኛ የኢነርጂ ታሪፍ መኖሩ።
በኢንዱስትሪ፣ ግብርና፣ በንግድና በመሳሰሉት የኢኮኖሚ ዘርፎች ከጊዜ ወደ ጊዜ እየጨመረ የመጣውን የኃይል ፍላጎት ለማርካት በምታደርገው ጉዞ በርካታ የውስጥና የውጭ ጫናዎችን ስትጋፈጥም ቆይታለች። አሁን ላይም የዘመናት ጥረቷ ፍሬ እያፈራ ነው። ቀጣይ ጉዞዋም ብሩህ ይመስላል።
ድንበር ተሻጋሪ ወንዞቻችንን ለማልማት የሚከለክለን ምንም አይነት ዓለም አቀፍ ሕግ፣ ዓለም አቀፍ አሰራር የለም። ነገር ግን የእኛን ጥቅም ይጎዳናል ብለው በተለይ የሚያነሷቸው ይሄ የ1929 እና የ1959 ሁለቱ ስምምነቶችን መሰረት አድርገው የሚያነሷቸው ጥያቄዎች ኢትዮጵያ እንደ ሀገር ተቀባይነት የሌለው የቅኝ ግዛት ስምምነት ነው። ይሄ የቅኝ ግዛት ስምምነት ሀገራት ነፃ ከወጡ በኋላ ከዚህ በኋላ የማያገለግል ሕግ ስምምነት ነው ብላ የምትወስደው ነው። እነሱ ደግሞ በዛ በሁለቱ ስምምነቶች መሰረት የውሃ ድርሻቸውን ከአባይ ላይ ከፍተኛውን ድርሻ ለራሳቸው የወሰዱበት፣ የውሃው ባለቤት የሆነችው ኢትዮጵያ ደግሞ ምንም አይነት ድርሻ እንዳይኖራት ያደረጉበት ነበር። ይሄንን ነው እንግዲህ የፍትሐዊነት ጥያቄ ተነስቶ አሁን ላይ የውጭ ፋይናንስ ሳንጠብቅ፣ ከውጭ ምንም አይነት እርዳታ ብድር ሳናገኝ በራሳችን ፋይናንስ የሰራነው የታላቁ የኢትዮጵያ ህዳሴ ግድብ ምስክር ነው ማለት ነው። ስለዚህ ሁለተኛው ምክንያት ከዓለም አቀፍ ተጽዕኖዎች ጋር በተለይ በግብጽ በኩል ከሚነሱ ተጽዕኖዎች ጋር የሚያያዝ ነው።
በሀገራችን ባለሙያዎች የመተካት ሁኔታ ነው። የተለያዩ ቦታ ስንሰራቸው የነበሩት experience ኦች ናቸው ወደዚህ ያመጡን ማለት ነው። Financial support ኡን ካገኘንና የተለያዩ ስራዎችን ከሰራን ለወደፊት ኢትዮጵያ ሙሉ ለሙሉ green የሆነ energy source ወይ ደግሞ renewable የሆነ energy source የምንጠቀም ሀገር እንሆናለን ብዬ አስባለሁ።
በሰው ልጅ የዕለት ተዕለት ድርጊት የተጀመረው የኃይል ምንጭ አሁን ላለንበት የዓለማችን ስልጣኔ መፋጠን፣ የኢንዱስትሪ፣ የግብርናና ሌሎች ቴክኖሎጂ ዘርፎች ከዘመናዊ ከተሞች መስፋፋት ጋር የኤሌክትሪክ ኃይል ከፍተኛ ሚና አለው።
እንደ ሀገር ያለውን እንቅስቃሴ በምናይበት ጊዜ የከተሞች መስፋፋት ወደ በየዓመቱ ማለት ነው ወደ 6% አካባቢ የከተሞች እድገት አለ። የኃይል አጠቃቀምን ብናይ ደግሞ የሀገር ውስጥ የኃይል አጠቃቀም በአማካይ 15% አካባቢ እድገት ያሳያል። ያለፈውን ዓመት ብናይ ወደ 17% አካባቢ ነው እድገቱ። ስለዚህ ኤሌክትሪክ የሚፈልግ ዘርፍ በጣም ብዙ ነው ያለን። ኢኮኖሚው በሙሉ ኤሌክትሪክ ይፈልጋል። ትንንሽ የምንላቸው ስራዎች ሳይቀሩ ኤሌክትሪክ የሚፈልጉ ሆነው ነው እየመጡ ያሉት። በየጊዜው እያደገ ሊመጣ የሚችለውን የኃይል ፍላጎት ሊያሟላ የሚችል የኃይል መሰረተ ልማቶች መዘርጋት አለባቸው። የዛሬ 10 ዓመት ብናይ ወደ 2000 ሜጋዋት አካባቢ የምናመነጭ ሀገር ነበርን። ዛሬ ላይ ወደ 6000 ደርሰናል፣ በ10 ዓመት ውስጥ ማለት ነው። ይሄንን ማድረግ የቻልነው እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉትን ራስ አቅም እየሰራን፣ ፋይናንስ የሚገኝባቸውን በሚገኘው ፋይናንስ እየተገነባ፣ ከዛ ውጪ ዘርፉ ለግል አልሚዎች ዝግ የነበረ ዘርፍ ነው። ስለዚህ ይሄን ዝግ የነበረ ዘርፍ የግል አልሚዎችም ጭምር እንዲመጡበት ምቹ የፖሊሲ ማዕቀፍ፣ የህግ ማዕቀፍ የማዘጋጀት ስራ በመሰራቱ የመጡ ለውጦች አሉ።
ማመንጨት ብቻ ሳይሆን ደግሞ ያመነጨነውን ኃይል ለህብረተሰባችን ተደራሽ ማድረግ፣ grid ማስፋፋት ስንችል በርከት ያሉ ማህበረሰብ ክፍሎችን የኤሌክትሪክ ተጠቃሚ እያደረግን መሄድ እንችላለን ብለን እናስባለን። የተጠቃሚነት እድገቱ ግን በጣም በሚገርም ሁኔታ እያደገ የመጣ
የአንዱ የኢኮኖሚ የእድገት indicator energy ነው። ስለዚህ የተለያዩ ኢንዱስትሪዎች run እንዲያደርጉ፣ የተለያዩ የልማት ዘርፎች እንዲንቀሳቀሱ ኃይል ወሳኝ ነገር ነው።
ኤሌክትሪክ እየተስፋፋ በመጣ ቁጥር የሕዝባችን የኑሮ ደረጃ ይሻሻላል፣ ኢኮኖሚውም ያድጋል። ምክንያቱም ኢንዱስትሪው የሚጠቀመው ኤሌክትሪክን በመሆኑ ስለዚህ ትልቅ ለውጥ ይመጣል።
ባደጉት ሀገራት ያለ ገደብ የሚለቀቀውን በካይ ጋዝና ከፍተኛ ሙቀት ለመቀነስ ሀገራት ፊታቸውን ወደ ታዳሽ የኃይል ምንጭ ቴክኖሎጂ እንዲያዞሩ አስገድዷቸዋል።
Sustainable development የምንለው እነዚህን ነገሮች environment ን፣ ኢኮኖሚ፣ society ን ሶስቱን አንድ ላይ አቅፎ የሚሄድ እድገት ነው እና የኢኮኖሚያችንን በምናሳድግበት ሰዓት የ environment ሁኔታ ማየት መቻል አለብን። So በታዳሽ ኃይል ላይ እንደዚህ አይነት impact ኦች አይታዩም።
እንደ ሀገር በተለይም ደግሞ ከታዳሽ ኃይል ልማት ጋር ተያይዞ የምናደርገው ስራ ዓለም አቀፍ መድረኮች ላይ ጭምር በዘርፉ ተሰሚ እንድንሆን፣ ዘርፉን የሚደግፉ ዓለም አቀፍ ተቋማት፣ ሀገራት፣ ለጋሾች እንዲፈጠሩ ምክንያት እየሆነ ነው። ስለዚህ ይሄ በአንድ በኩል ራሱን ችሎ እየመጣ ያለ እድል ብለን ልንወስደው እንችላለን። ፕሮጀክቶች ሲገነቡ ለዛ አካባቢ ወጣቶች ይዞ የሚመጣው የስራ እድል ይኖራል። የአካባቢውን ደግሞ ማህበራዊ ችግሮች ታሳቢ ያደረጉ ምላሾችንም የሚሰጡበት ሁኔታ ይኖራል። ይሄ እስካሁን ድረስ ተግባራዊ ባረግናቸው ፕሮጀክቶች እያየን ነው።
በእቅድ የተያዙት በመካከለኛ እና እንደዚሁም በረጅም ጊዜ የተያዙት ፕሮጀክቶች ተገንብተው የምንፈልገው ውጤት ሲደርስ በኢኮኖሚ ሀገራችን ከፍ ያለ ደረጃ ላይ ትደርሳለች። ሪጅኑ ላይም በምስራቅ አፍሪካ ከፍተኛ የሆነ የኤነርጂ አቅርቦት ታቀርባለች። ከዚህ አንጻር ደግሞ ከፍተኛ ገቢ በማግኘት ኢኮኖሚውን የበለጠ የማሳደግ እድል ይኖራታል ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል በሀገር ውስጥ ያለውን የኤሌክትሪክ ኃይል አቅርቦት ለማስፋት ከ5500 ሜጋዋት ወደ 17,000 ሜጋዋት ከፍ በማድረግ አምስት በሚደርሱ የኃይል ማመንጫ ጣቢያዎች ግንባታ በማድረግ ማህበረሰቡን ትኩረት ያደረገ ተቋማዊ ስትራቴጂክ ነድፎ እየሰራ ነው።
በአጭር ጊዜ፣ በረዥም ጊዜ እንዲሁም ደግሞ በመካከለኛ ጊዜ እቅዶችን በማቀድ ማለት የወደፊት ኢንቨስትመንትን ምን ያክል እንደሚደርስ እያቀድን እንገኛለን። ያንን ስናቅድ ደግሞ ያው ኃይል አምርተን ፍላጎት ከሌለ ጥቅም ላይ ስለማይውል የህብረተሰቡን የህዝብ ብዛት እንዲሁም ደግሞ ኃይል የሚፈልጉ ኢንዱስትሪዎችን፣ አዳዲስ አሁን እየገቡ ያሉት መኪኖችን እንዲሁም ደግሞ የተለያየ ፍላጎት ያላቸውን ያንን በማጣጣም ነው የኃይል ምርት የምናመርተው።
እንደ ተቋም የኢትዮጵያ ኤሌክትሪክ ኃይል በርካታ ስራዎች እየሰራ ነው። ህዳሴን ከማስፈጸም ከመንግስት ጋር ተባብሮ ከመስራት በዘለለ ቀጣይ ስራዎች ምን መሆን አለባቸው የሚለውን ስትራቴጂክ እቅዱ በደንብ አስቀምጦ አጥንቶ አስቀምጦ ነው እየሰራ ያለው። ይህንን እንግዲህ መተግበር ፋይናንስ አማራጮች ፈልጎ መተግበር ቀላል አይደለም።
በራሳችን አቅም በመንግስት ድርሻ ነው ግንባታዎች እየተሰሩ ያሉት። ነገር ግን ለወደፊት ባቀድናቸው እቅዶች መንግስትን በያዘው ፖሊሲና ህጎች መሰረት የግል ኢንቨስተሩን በማሳተፍ የልማት ስራውን እያከናወንን እንገኛለን ማለት ነው።
በቀጣዮቹ 7 ዓመታት ሙሉ ለሙሉ ታዳሽ ከሆኑ የኃይል ምንጮች የምናመነጨውን የኃይል መጠን እያሰፋን፣ መሰረተ ልማቶቻችንን እየዘረጋን፣ ተደራሽነታችንን እያሰፋን የኤሌክትሪክ ተደራሽነትን ወደ 74% እናደርሳለን ብለን ነው እየሰራን ያለ ነው።
ሀገር ተደራሽነታችን ከ50% ያልበለጠ ነውና በመላ ሀገሪቱ ተደራሽ ለመሆን እየሰራ እንገኛለን።
የኢትዮጵያ ኤሌክትሪክ ኃይል በሀገር ውስጥ ያለውን የኤሌክትሪክ ኃይል አቅርቦት ለማስፋት ከ5500 ሜጋዋት ወደ 17,000 ሜጋዋት ከፍ በማድረግ አምስት በሚደርሱ የኃይል ማመንጫ ጣቢያዎች ግንባታ በማድረግ ማህበረሰቡን ትኩረት ያደረገ ተቋማዊ ስትራቴጂክ ነድፎ እየሰራ ነው።
ያሉንን የኃይል ምንጮች በስፋት ለመጠቀም በርካታ ስራዎች እየተሰሩ ነው። እንደ ሀገር ያለብንን ያው የኃይል ማመንጫዎች የሚፈልጉት ከፍተኛ ገንዘብ እንደመኖሩ መጠን ይህንን ችግሮችም ለመፍታት የግል አልሚውንም የማሳተፍ ስራዎች እየሰራ ነው።
በቅርቡ ለምሳሌ የዩናይትድ አረብ ኤሚሬት አንድ ኩባንያ 300 ሜጋዋት ከንፋስ ለማመንጨት የሚያስችል ስምምነት ከኛ ጋር ፈርሟል። ይሄ ማለት የግል አልሚዎች ወደ ዘርፉ እየመጡ ነው። 5150 ሜጋዋት ለማመንጨት የሚያስችል አቅም ያለው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በእኛ በኢትዮጵያውያን በራስ አቅም እየተገነባ ነው። ከዛ ውጪ ደግሞ ሌሎች መሰረተ ልማቶችንም ለማስፋፋት የሚያስፈልገውን ከፋይናንስ ውጪ ያለውን ነገር በራስ አቅም መስራት የምንችልበት መንገድ እየተፈጠረ ነው። ለምሳሌ ማከፋፈያ ጣቢያዎችን፣ የማስተላለፊያ መስመሮችን መገንባት፣ አቅም ማሳደግ ስራ በራስ አቅም እየተሰራ ነው። ከዚህ በፊት አነስተኛ ቮልቴጅ መጠን ያላቸውን ማከፋፈያ ጣቢያዎችና ማስተላለፊያ መስመሮች ነበር የምንሰራው። አሁን እስከ 400 ኪሎ ቮልት ድረስ ያሉትን መስራት ጀምረናል። ይሄ የሚያሳየው እንደ ሀገር ደግሞ የሀገር ውስጥ አቅም እየተገነባ እያደገ እየመጣ ነው ማለት ነው። እነዚህ ቀደም ሲል የጠቀስናቸውን ተግዳሮቶች ለመፍታት እንደ ተቋም የያዝነው እንደ ሀገር ተግባራዊ ያደረግነው ነው ማለት እንችላለን። ከዚህ በኋላ ባሉት ጊዜያት በዋናነት ትኩረት አድርጎ የሚሰራው የታዳሽ ኃይል ልማት ላይ ሆኖ ከውሃ የምናመነጨው ለምሳሌ ባለፈው በ2016 በጀት ዓመት ወደ 96% ነው።
ከውሃ ብቻ ያመነጨ ነው። ከንፋስ ያመነጨ ነው ወደ 3.3% ነው ማለት ነው። ይሄንን ስብጥር የማመጣጠን ስራ ላይ ትኩረት ተሰጥቶ ይሰራል። ለምሳሌ ስብጥሩ ሲመጣጠን ማለት ከሌሎች ዘርፎች የምናመነጨውን ከፍ እያደረግን እንመጣለን። አንድ አልሚ ከሶላር ዲቼቶና ጋድ የሚባሉ ቦታዎች ላይ ወደ 250 ሜጋዋት ለማመንጨት ሁለቱ ቦታዎች ላይ የሚያስችል ስምምነት ተፈራርሞ ነበር። ነገር ግን በተለያዩ ምክንያቶች ወደ ስራ መግባት አልቻለም። በሚፈለገው ጊዜ ውስጥ ወደ ስራ መግባት ባለመቻሉ ከተቋሙ ጋር የተገባው ውል እንዲቋረጥ ተደርጓል። ከዚህ አሁን ካልኩት ተቋም ጋር ሁለቱ ቦታዎች ላይ ይሰራሉ ብሎ ካለው ተቋም ጋር የተገባው ውል ይቋረጥ እንጂ ዘርፉ አሁንም ለግል አልሚዎች ክፍት ነው። ሌሎች አልሚዎች ሊመጡበት ሊሰማሩበት የሚችል ነው። በቅርቡ የተሻሻለው የመንግስት እና የግል አጋርነት አዋጅ አለ። ይሄ አዋጅ አልሚዎች ጋር መንግስት ሊደራደር የሚችልበትን መደላደል የሚፈጥር ነው። ስለዚህ አልሚዎች ሲመጡ ተደራድረው መርጠው ሊገቡ ስምምነት እስከሚደረስ ድረስ በዛ መንገድ ሊሰራ የሚችልበት እድል እንዳለ የሚያሳይ ነው ማለት ነው።
Climate change is a global issue.
ከ industrial revolution በኋላ የዓለም ሙቀት በደንብ ነው እየጨመረ ያለው። አሁን ባለው maintain እንድናደርግ የሙቀት አማቂ ጋዞች በተለይ ከታዳሽ ካልሆኑ ኃይል የምንጠቀማቸው፣ ከ fossil fuel የምንጠቀማቸውን ኃይሎች መቀነስ መቻል አለብን። ትልቁ አስተዋጽኦ እሱ ስለሆነ ማለት ነው። እነዚህ ደግሞ በታዳሽ ኃይል ተተክተው በታዳሽ ኃይል ፋብሪካዎች run መሆን መቻል አለባቸው። የምንነዳቸው መኪኖች ታዳሽ ኃይል ቻርጅም ሆነው የሚንቀሳቀሱ መሆን አለባቸው ወደሚል የሚመጣ ነው ማለት ነው።
በዘርፉ ያሉ አዳዲስ ቴክኖሎጂዎችን በመጠቀም የሌሎች ሀገሮችን ተሞክሮ በማላመድ በራስ ኃይል የታዳሽ ኃይልን አልምቶ ለመጠቀም አገሪቱ ከምታወጣው ተጨማሪ የፋይናንስ ጫና ከማቃለሉ በተጨማሪ የቴክኖሎጂ ሽግግር በማድረግ በሌሎች የኃይል ዘርፎች በተገቢው ደረጃ ለመጠቀም ያለው ተሞክሮ ቀላል አይደለም። በመሆኑ ከፍተኛ ትምህርት ተቋማት በዘርፉ የተማረ የሰው ኃይል ማፍራትና ጥናትና ምርምር ማድረግ ይጠበቅባቸዋል።
የኢነርጂ ዘርፍ አንድ የሆነ የትምህርት specialist የማይፈልግ ዘርፍ ነው። ማለት multi discipline የሆነ ዘርፍ ነው። ህዳሴ ላይ በምናይበት ሰዓት civil engineer ኡ civil ስራውን ለመስራት ተሳትፏል። Mechanical engineer ኡ mechanical ስራውን፣ electrical engineer ኡ electrical የሆኑ or electro mechanical የሆኑ ስራዎችን ለመስራት ተሳትፏል። ይሄ ማለት ምን ማለት ነው? ዘርፉ የተለያየ specialist የሚፈልግ ዘርፍ ነው ማለት ነው። ወደ ሀገራችን ዩኒቨርሲቲዎችና የምርምር ተቋማትን በምንመጣበት ሰዓት በዚህ ልክ መዘጋጀት መቻል አለባቸው ማለት ነው። ምርምር ተቋማትና ዩኒቨርሲቲዎች ሀገር በቀል የሆነ የ renewable energy source ቴክኖሎጂ ማውጣት መቻል አለባቸው።
የከፍተኛ ተቋማትን በተመለከተ በተለይ በነፋስና በፀሐይ ዘርፍ ላይ ያው በድርጅቱ ወይም በ ministry የሚመጡ የተለያዩ opportunity ዎች አሉ። እነሱ ጋር በዚህ ጉዳይ የመስራት ፍላጎት ያላቸውና የተመረጡ ዩኒቨርሲቲዎችን engage እያደረገን የሶላር ማሰልጠኛ ተቋም አዲስ አበባ ዩኒቨርሲቲ ላይ አለ። እሱ አሁን ለእኛም ለራሱም እንዲሁም ለቀጠናውም ማሰልጠኛ ተቋም የሚሆን ነው። ትልቅ በ solar alliance የተሰራ ነው።
ኢትዮጵያ በማይበገር አረንጓዴ አሻራ መርሃ ግብር አስተማማኝ ተገማች የአየር ጸባይ ለማረጋገጥ በአረንጓዴ አሻራ ልማት በ2011 ዓ.ም እቅድ በመንደፍ በየዓመቱ ችግኞችን በመትከል ከአየር ብክለት ነፃ የሆነች ሀገርን ለመፍጠር ተምሳሌት በመሆን እየሰራች ትገኛለች።
ታዳሽ ኃይል ያነሳናቸው በሙሉ የአየር ንብረት ጋር የሚገናኙ ናቸው። የ Green Legacy ደግሞ አየር ንብረትን ጠብቆ ከመሄድ አንጻር ወይም ከማሻሻል አንጻር ሰፊ ጠቀሜታ ያለው ነው። ግድቦቻችን የመጀመሪያ የሚፈልጉት ውሃ መኖር አለበት፣ በቂ ዝናብ መኖር አለበት። ለዝናብ ደግሞ የምንተክላቸው ዛፎች ምን ያህል አስፈላጊ እንደሆኑ ምንም የሚያጠራጥር አይደለም እና ይሄ አንዱ ትልቁ ጠቀሜታ ነው። ሁለተኛ ግድቦቻችን ከደለል ለመጠበቅ በየተፋሰሱ የተሻለ ዛፎች፣ የተሻለ ደንነት የተላበሱ አካባቢዎች መኖር አለባቸው። ምክንያቱም ደን ያለበት area ላይ የአፈር መሸርሸር አቅም ስለሚቀንስ።
ይህንን በተሻለ ሁኔታ ሊጠብቁ የሚችሉ ናቸው። አየር constant ሆኖ በሄደ ቁጥር፣ የአየር ንብረት ሁኔታ መዛባቱ በቀነሰ ቁጥር ደግሞ ንፋስ የሚኖርበት season ይታወቃል፣ ውሃ የሚኖርበት season ይታወቃል። ስለዚህ ተገማች የሆነ የኃይል ምንጭ መሰረት ይኖረናል ማለት ነው። ስለዚህ ጠቀሜታው በጣም ከፍተኛ ነው። የኢትዮጵያ ኤሌክትሪክ ኃይልም ይሄንን initiative ከማንኛውም ሴክተር በላይ የራሱ አድርጎ እየሰራበት ያለው ጠቀሜታው በግንባር ቀደምትነት እንደ ሀገር የሚመጣው advantage ይህን ሴክተር ስለሚጠቅም ነው።
የኢትዮጵያ ኤሌክትሪክ ኃይል እንደ ሀገር የተወሰደው initiative ወስዶ አረንጓዴ አሻራ ለመፍጠር በሚል በየዓመቱ ፕሮግራሞች ያዘጋጃል። ዘንድሮ በ transmission operation የስራ ሂደት ሆለታ ላይ የመትከል መርሃ ግብር እያካሄድን ያለ ነው። እንግዲህ ይሄ ጣቢያ ሆለታ የሀገራችንን ትልቁ ኃይል ማመንጫ ህዳሴን ወደ grid ኡ የሚያመጣ ጣቢያ እንደመሆኑ ከሰራተኞቻችን ጋር በጋራ መተን እዚህ መትከላችን አንደኛ የስራ መንፈሱን ያነሳሳል፣ ሁለተኛ እንደ ሀገር የታቀደውን አረንጓዴ አሻራን ያግዛል ብለን እናምናለን። አብዛኛውን የኃይል የሚያመነጨው ከውሃ እንደመሆኑ መጠን ይህ ዛፍ መትከል ደግሞ እሱን ያግዛል ብለን ስለምናስብ ይህን ፕሮግራም በየዓመቱ ፕሮግራም ይዘን የምንሰራው ነው።
በተለያዩ በዓለም ላይ ያሉ ሀገራትን በተለያየ አጋጣሚ አይተናል። ኢትዮጵያ ውስጥ ያለው የአየር ንብረት እጅግ በጣም ተወዳጅ ነው። ምንም artificial የሆነ ማቀዝቀዣ ሳያስፈልጋቸው፣ ኦክሲጅን አየር ሳያስፈልጋቸው በተፈጥሮ ብቻ የሚኖሩባት ምድር ናት። ይህችን ምድር እንግዲህ የተቀበልናትን ምድር ከመጠበቅ አኳያ ትልቁ ብቸኛው መፍትሄ ያው እጽዋትን ለዚህ ችግኝን የመትከሉ ነገር ነው እና የመጀመሪያው ትልቁ ጥቅም የሀገራችን ላይ ያለውን ለትውልድ ያለውን ንጹህ አየር ከማስረከብ አኳያ ትልቅ ጥቅም አለው። እነዚህ የኤሌክትሪክ ማከፋፈያ ጣቢያዎች ከአየር ጋር ተያይዞ ግንኙነት አላቸው። እነዚህ በ substation ውስጥ ያሉ እቃዎች ጥሩ ጥሩ cooling system ን በተፈጥሮ የማግኘት እድል ይገጥማቸዋል ማለት ነው። እና በጣም የሚገርመው እኛ ካለን ወደ 20 ማከፋፈያ ጣቢያዎች ውስጥ በገጠር ያሉት substation ኖች ማከፋፈያ ጣቢያዎች እና በከተማ ውስጥ ያሉ ማከፋፈያ ጣቢያዎች ከሚለዩበት ነገር አንዱ ከተማ ውስጥ ያሉት በጣም አዋራ፣ dust፣ ብዙ ነገሮች affect ይደረጋል እና ከዛ ጋር ተያይዞ የእቃዎቹ ራሱ life time አጭር ይሆናል። ገጠር ላይ ያሉ substation ኖች ንጹህ ናቸው፣ neat የሆነ ማንም ሰው ሄዶ ሲጎበኝ ደስ የሚል፣ የእቃዎቹም life time ያን ያህል፣ ምክንያቱም ሙቀቱ ባለ መጠን እድሜያቸው የእቃዎቹም እድሜ ይቀንሳል።
እንግዲህ የ green economy ን በምናይበት ጊዜ ሌሎች ሀገራት አረንጓዴ ታዳሽ የሆነ energy ይጠቀማሉ ስንል እንደኛ ሙሉ ለሙሉ በታዳሽ ኃይል ላይ የተመሰረተ አይደለም። የኛ የምናመነጨው ሙሉውን በታዳሽ ኃይል ላይ የተመሰረተ ነው። ይሄ ደግሞ ሌሎች በካይ ሀገራት ለምሳሌ ከድንጋይ ከሰል ኃይል የሚያመርቱ አሉ፣ ከኒውክሌር ኃይል የሚያመርቱ አሉ። እነዚህ የሚለቀው የራሱ የሆነ ወደ ከባቢ አየር የሚለቀቅ ሙቀት አማቂ ጋዝ ይኖራል፣ ዝቃጮች ይኖራሉ። እነዚህ ደግሞ አካባቢን የሚጎዱ ናቸው። ለምሳሌ ከውሃ የምናመነጨው ኃይል ተርባይን መጥቶ ብቻ ተመልሶ ወደ normal የተፈጥሮ ፍሰቱ የሚገባ ነው። ከንፋስ ኃይል የምናመነጨው ኃይል ተርባይኑን አንቀሳቅሶ ንፋሱ የሚሄድ ነው፣ በመጣበት አቅጣጫ የሚሄድ ነው። ከጂኦተርማል የምናመነጨው ኃይል ከመሬት ውስጥ ያለን እንፋሎት ወደ energy የምንለውጥበት ነው። አካባቢን የሚበክል አስተዋጽኦ የላቸው።
ኢትዮጵያ role model ም ሆና መጠቀስ ያለባት ሀገር ነች። ለአየር ንብረት የማይበገር አረንጓዴ ኢኮኖሚን ከማሳካት አንጻር ትላልቅ ስራዎችን ስትሰራ ቆይታለች። አሁንም ለዓለም የገባችው ቃል አለ ከ forestation ከ afforestation አንጻር፣ ያንንም ከማስጠበቅ አንጻር ትልቅ ስራዎች እየሰራች ነው የምትገኘው እና እንደ ሀገር እንደ role model መታየት ያለባት ሀገር ናች ብዬ ነው የማስበው። ነገር ግን ከነዚህ ስራዎች መጠቀም ያለብንን እንደ ሀገር መጠቀም መቻል አለብን። ለምሳሌ ሀገር ከ carbon sequestration ወይ ደግሞ ከ carbon trade ማግኘት ያለባትን ጥቅም ከአሁኑ ነው መጀመር ያለበት። በተለያዩ ሀገራት በተለያዩ እንትን ላለፉት 4 ዓመትና 5 ዓመት ስንተክል ቆይተናል። የደን ሽፋናችን ጨምሯል። ስለዚህ ይሄ ከጨመረ የተለያዩ ቦታዎችን በማስመዝገብ የ carbon trade market ውስጥ ገብተን ሀገር ማግኘት ያለባትን ጥቅም ማግኘት መቻል አለባትና ለወደፊት ብዙ ውጤቶችን እናያለን ማለት ነው። ከዚህ አንጻር
የደን ልማቱ በተለይ የውሃ ኃይል ላይ ከፍተኛ አስተዋጽኦ ነው ያለው። ረጅም ዓመት እንዲያገለግል ያውም ደግሞ በታሰበለት capacity አቅም እንዲያገለግል ያስችለናል። ሁሎቹንም የታዳሽ ኃይሎችን የተሻለ እንዲያመነጩ ያስችላቸዋል። የበለጠ ግን hydro ላይ ግን ከፍተኛ የሆነ ጥቅም አለው።
ታዳሽ ኃይልን መጠቀም ዘርፈ ብዙ የሆነ ጠቀሜታ አለው። Plus እነዚህ resource ኦች የሚያልቁ resource ኦች አይደሉም። በተወሰነ ጊዜ ራሱ ተፈጥሮ በተፈጥሮ ሂደት የሚመለሱ ስለሆነ አንዴ initial investment invest ካደረግንባቸው የ maintenance cost ነው የሚኖረን እንጂ ከዛ በኋላ ለረጅም ጊዜ ያለምንም ስጋት ልንጠቀማቸው የምንችላቸው የኃይል ምንጮች ናቸውና ዘርፈ ብዙ የሆነ ጠቀሜታ አላቸው።
የኢትዮጵያ ኤሌክትሪክ ኃይል በቀጣይ የታዳሽ ኃይል ልማቱን ለማስፋት በበጀት ዓመቱ መጀመሪያ ላይ አዳዲስ ስትራቴጂ በመቅረጽ የአፍሪካ የታዳሽ ኃይል ማዕከል ለመሆን ራዕይ ሰንቆ እየሰራ ነው።